ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ጤና ይስጥልን ተመልካቾች፣ ከማህበረ ቅዱሳን ቴሌቪዥን የወቅታዊ መርሃ ግብራችን ጀመረ። በያላችሁበት ሆናችሁ መርሃ ግብራችንን እንድትከታተሉ እንጋብዛለን። በዛሬው የወቅታዊ መርሃ ግብራችን ከማህበረ ቅዱሳን መልሶ ማቋቋምና አስቸኳይ ጊዜያዊ እርዳታ እንቅስቃሴዎች ጋር የተያያዙ ጉዳዮችን እያነሳን ቆይታ እናደርጋለን። እንግዶች አሉን። በድጋሜ አብራችሁን ቆይታ እንድታደርጉ እንጋብዛለን። መልካም፣ እንግዲህ የማህበረ ቅዱሳን መልሶ ማቋቋምና የአስቸኳይ ጊዜያዊ እርዳታ ራሱን የቻለ አብይ ኮሚቴ በማቋቋም ሰፊ ስራዎችን ሲሰራ መቆየቱ የሚታወስ ነው። እንግዲህ ባለፉት ጊዜያት ምን ምን ስራዎች ተሰሩ፣ የቀጣይ ትኩረት አቅጣጫዎችስ ምንድን ነው የሚመስሉት? ምናልባት ኮሚቴው የነበሩበት ፈተናዎችስ እንዴት ነው የሚገመገሙት? በተደጋጋሚ ደግሞ የሚደርሱ ችግሮች አሉ። አብይ ኮሚቴው ድጋፍ አድርጎላቸው ከተመለሰ በኋላ እንደገና ችግሮች ሲፈጠሩ ይስተዋላሉ እና ምናልባት ምን አይነት እርምጃ ነው የሚወሰደው? በአጠቃላይ የሚኖረው እዚህ ጋር ተያይዞ የሚኖረው ግምገማ ምንድን ነው የሚመስለው? እና ሌሎች ጥያቄዎችን እያነሳን ነው ከእንግዶቻችን ጋር ቆይታ የምናደርገው። አብረውን ቆይታ የሚያደርጉት አቶ ኢዮብ ክልል የማህበረ ቅዱሳን የመልሶ ማቋቋምና አስቸኳይ ጊዜያዊ እርዳታ ኮሚቴ ሰብሳቢ፣ እንዲሁም ደግሞ ዲያቆን ንጉሴ ባለው ጊዜ የሙያና ማህበራዊ በማህበረ ቅዱሳን የሙያና ማህበራዊ የአገልግሎት ማስተባበሪያ ምክትል ኃላፊና የመልሶ ማቋቋም እና የአስቸኳይ ጊዜያዊ እርዳታ ኮሚቴ ጸሐፊ፣ ሁለቱም ከኛ ጋር ቆይታ ያደርጋሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ስለመጣችሁ እጅግ አድርጌ አመሰግናለሁ። ምናልባት የመጀመሪያው መልሶ ማቋቋም ተብሎ ነው ተቋቁሞ የነበረው፣ ተጀምሮ የነበረው እንቅስቃሴው፣ በኋላ ደግሞ አስቸኳይ ጊዜያዊ እርዳታ የሚል ሌላ የተጨመረ ነገር አለና የተወሰነ ነገር ማንሳት ብንችል ደስ ይለኛል። ለምንድን ነው አስቸኳይ ጊዜያዊ እርዳታ ተብሎ የተጨመረው? ብቻውን ያ ራሱ ሰፊ ነገር አይደለም ወይ?
እግዚአብሔር ይስጥልን። እንግዲህ ይሄ መልሶ ማቋቋም በማህበረ ቅዱሳን መልሶ ማቋቋም ሲጀመር መጀመሪያ ጥቃቶቹ በጣም የሰፉ አልነበሩም። ምናልባት በተወሰነ ደረጃ በተወሰኑ አካባቢዎች ላይ ክርስቲያኑ ላይ የሚደርሰው ጥቃት፣ ሃይማኖትን አስመልክቶ የሚደርሱ ጥቃቶችን በተመለከተ የሚደርስ ጥቃት ነበር። እንደዚህም ሰፊ አልነበርም ሲጀመር። Almost 3 ዓመት አካባቢ ነው የተጀመረው ይሄ ኮሚቴ ሲቋቋም። እነሱን ቀያቸውን፣ ቦታቸውን፣ ስራቸውን ለቀው እንዳይሄዱ መልሶ ለማቋቋም ብቻ የሚደረግ ጥረት ነበር። ግን ይሄ ነገር ሊቀጥል አልቻለም። በዚህ አጋጣሚ ሊቀጥል አልቻለም። ምክንያቱም ጥቃቶቹ እየሰፉ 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 ሲሄድ የግድ እርዳታም ሰዎች እዛ ቦታ ላይ ለመኖር መብላት፣ መጠጣት፣ መልበስ አለባቸው። ስለዚህ እነዚህን ለማሟላት ደግሞ የግድ እነዚህ ጊዜያዊ እርዳታዎችም ተጨምረው መሰራት አለባቸው በሚል ከጽህፈት ቤትም ጋር ተነጋግሮ የተቋቋመ፣ አንድ ላይ ሁለቱን በጋራ ማስኬድ ይቻላል ተብሎ የተቋቋመ ነው እንጂ መጀመሪያ የተፈናቀሉትን መልሶ ለማቋቋም ነበር ፕሮጀክቶችም ነድፈን ስንሰራ የነበረው። ግን ይሄ የሚያዋጣ ነገር አይደለም። ሰዎች መብላት፣ መጠጣት እነዚህ የግድ ያስፈልጋቸዋል። በዛ መልኩ ነው ይሄኛውን ኮሚቴ ሊቋቋም የቻለው።
በጊዜያዊነት ድጋፍ የሚፈልግ አካል እያለ መልሶ ማቋቋም የሚለው እንቅስቃሴ ራሱ በራሱ ውጤታማ ሊሆን አይችልም በሚል የተጀመረ ነው። የሚጨመር ነገር አለ?
አይ ጥሩ ነው። ብዙ የተለየ ነገር የለውም። ምንድነው ጉዳዩ? ያው አንደኛ የጥቃቶቹ አድማስ ከጊዜ ወደ ጊዜ እየጨመረ ነው የሄደው። መጀመሪያ አካባቢ ለምሳሌ አሁን ይሄ ኮሚቴ በጣም በጎላ በተረዳ መንገድ ስራዎችን መስራት የጀመረው እንግዲህ ማህበረ ቅዱሳን በማህበራዊ አገልግሎት ረዥም ጊዜ ልምድ አለው። በመተዳደሪያ ደንቡም በአገልግሎቱም አንዱ ሰፊ አገልግሎት የሚሰጥበት ነው። ግን የጥቅምት 2012 ጥቅምት 12 ላይ ዶዶላ የነበሩ ጥቃቶች ነበሩ። እንግዲህ 3 ዓመት ማለት ነው። ከዚያ በኋላ ሰኔም መጣ። የሰኔ 22 23 2013 ጉዳዮቹ በጣም እየጨመሩ ነው የሄዱት። ስለዚህ በፊት የነበረው የተፈናቃይ ቁጥርም የመፈናቀል rate ም በተወሰነ ደረጃ manageable ስለነበር ብዙ አካላት የጊዜያዊ ድጋፉ ላይ ይሳተፋሉ። የሆነ ሰው ቸገረው ሲባል ወዲያው ምግብ፣ አልባሳት የማድረስ ችግር አልነበር። ስለዚህ ማህበረ ቅዱሳን እንደ ተቋም መልሶ ማቋቋሙ ላይ ቢሳተፍ፣ በተለይ ከግንባታ ጋር የተያያዙ ጉዳዮች ላይ ቢሳተፍ የሚል ሀሳብ ነበር። በኋላ ግን ችግሮቹ በተለይ የሰኔ 22 23 2013 ላይ በጣም ሰፊ ስለነበር የግድ ቅድም ኢዮብ እንዳለው መብላት መጠጣት ሳይችል ጊዜያዊ ማረፊያ አልባሳት ሳያገኝ ወደ መልሶ ማቋቋም ልትሄድ አትችልም እና የግድ የጉዳዮቹ emergency የጉዳዮቹ አስፈላጊነት ሲታይ ጊዜያዊ ድጋፉ ሆነ። ከዚያ በኋላ ብዙዎቹ በዛ አግባብ ቀጥለው ነው ያለው ማለት ነው። ችግሩም እየተባባሰ ስለሄደ እሱ ነው ወደኋላ እንዲመለስ ያስገደደው ማለት ነው።
መልካም። ምናልባት አብይ ኮሚቴው እንደው በወቅታዊነት በተደጋጋሚም ቢሆን አጀንዳችን መሆን አለበት ብዬ አስባለሁኝ። ላለፉት 3-4 ዓመታት አሁን ደግሞ ቀጥሎ የባሰ የባሰ እየገዘፈ ችግሩ ምናልባት የእናንተም የቤት ስራ በዛ ልክ የጨመረበት ሁኔታ ያለበት ሁኔታ ነው ያለውና የተሰሩ ስራዎችን ማንሳት ብንችል ባለፉት ጊዜያት ምን ምን ተሰሩ፣ ምን ያክል ውጤታማ ናቸው፣ አጠቃላይ የነበረውን እንቅስቃሴ እንዴት ነው መገምገም የምንችለው?
ጥሩ። ልክ ይሄ አስቸኳይ ጊዜና መልሶ ማቋቋም እነዚህ ከተቋቋሙ በኋላ ያው ሰፊ ስራዎች ተሰርተዋል። ማለት ክልሎችን የሚያካለለ ስራ ነው። ኦሮሚያ ላይ ተሰርቷል። ለምሳሌ ምስራቅ ሐረርጌ ወደ 8 ወረዳዎች ላይ በቂ ጊዜያዊ እርዳታ ከመኝታ ከፍራሽ ጀምሮ የቤት ቁሳቁስ እነዚህ ነገሮች ተሰርተዋል። Plus በእንደዚህ አይነት አደጋ የተጎዱ ሰዎችን የሕክምና ወጪ እነዚህ የተመቱ ሰዎችን ሕክምና እስከ ማሳከም እዚህ ምስራቅ ሐረርጌ ላይ ተሰርቷል። ወደ ምዕራብ ኦሮሚያ አካባቢ ደግሞ ስንሄድ ቤቶችም ሰርተናል። ጊዜያዊ እርዳታ በብዛት ከተሰሩ ቦታዎች አንዱ ምዕራብ ከወሊሶ ጀምሮ ዶዶላ ላይ ለምሳሌ 8 ቤቶችን ፕሮጀክት ነድፈን 8 ቤቶችን ሰርተናል። ከዛ በተረፈ የምግብ እርዳታዎች በሰፊው ያው ተባባሪ አካላቶችም አሉ፣ ወደኋላ እናመሰግናለን። ከነሱ ጋር በመሆን ምዕራብ አርሲ ላይ እነዚህ ሻሸመኔን ጀምሮ ብዙ ነገሮች፣ ወደ ደቡብ ስንሄድ እንደዚሁ ሐዋሳ ላይ ህፃናቶችንም እነዚህን ሸፍነናል። ወሊሶ አካባቢ፣ ከዛ እንግዲህ ትግራይ ላይ በነበረው ችግርም ትግራይ ላይ ምዕመኑንም ካህናቱንም እነዚህን ያካለለ ስራዎች ተሰርተዋል። ቻግኒ ላይ ተሰርቷል። ቻግኒ ከቤኒሻንጉል ተፈናቅሎ ለመጡ ቻግኒ ላይ እንደዚሁ ብዙ ስራዎችን ተሰርተዋል። እዛው ግልገል በለስ ላይ እዛው ላይ እንደገና እነዚህ አልባሳትም የምግብ እርዳታ በሰፊው በተለይ የምግብ እርዳታዎች የሰጠ ነው። እነዚህ ቦታዎች ላይ ነው። ሌላው ከነዚህ በተለየ መልኩ ደግሞ አጣዬ ሰሜን ሸዋ አካባቢ አጣዬ፣ በርገቢ እነዚህ ወደ ጀቦ አካባቢ ያሉትንም ትልቅ እርዳታ ከደብረ ብርሃን ተፈናቅሎ የመጡ አሉ። እነሱም በሙሉ በተቻለ መጠን ማህበሩ ከበጎ አድራጊዎች ጋር በመተባበር አጣዬ በነበረው እንትን የተፈናቀለ ምናልባት የእናንተ ሚዲያ ዘግቦታል። እንደውም 50-50 ነው፣ ክርስቲያኑም ሙስሊሙም ነው። ደብረ ብርሃን ወደ 5 መጠለያ ጣቢያዎች ያገኘ ናቸው። እዛ ስንተገብር በእውነት ያው ሃይማኖትም እድሜም ጾታም ያለየ ብሔርም ያለየ ነው እና ስንተገብር የሙስሊሞቹ ደስታ የሙስሊም ማህበረሰቡ ደስታ በጣም በጣም በሚገርም ሁኔታ ነበር ሲቀበሉን የነበረው። ምክንያቱም በደረስንበት ሰዓት ምንም በሌለባቸው ሰዓት ናቸው። አራሶች ነበሩ፣ እንደዚህ ነበሩ፣ ምንም መድኃኒቶች የሚፈልጉ ሁሉ ነበሩና እነዚህን ስንተገብር ሃይማኖት ለይተን አይደለም፣ እኩል በኩል ደረጃ ነው ያለ ነው። እዚህም ወደ ዶዶላም በምንሄድበት ሰዓት ብሔር የተለየ አይደለም። እንደውም ከሰራናቸው የቤቶች በአብዛኛው የኦሮሞ ብሔረሰብ ተወላጆች ናቸው ቤታቸው የተጎዳባቸው። ከሰራናቸው ምናልባት በኦሮምኛም ሲመርቁ እዛው ተወልደው እዛው ያደጉ የኦሮሞ ተወላጆች ነው፣ ግን ኦርቶዶክሳውያን ስለነበሩ ነበር ጥቃትና እንዲህ ልክ የተምታታ ነገር ነው የሚደርሰው ጥቃት የነበረው በዛ መልኩ ነው። ወደ ኋላ ልመልስ ብዬ ነውና ሌላው ግን ስተገብር የነበረው ያለው ፍቅር ደስ የሚለው እኛ በምንሄድበት ሰዓት በቅርብ የሙስሊም ጾም ፍቺ ነበር ባለፈው ስንሄድና እዛው ያለው ተፈናቃይ አስተባብሮ የኢድን በዓል ለሙስሊሞቹ ታርዶ ከብት ምናምን ታርዶ እንትን ሲልላቸው ነው። The same thing እንደገና የክርስቲያኑ በዓል ላይ ደግሞ ሙስሊሙ እንደዛ አይነት ነገር ያደርግ ነበር። እኛ ስንደርስ ነው እዛ የነገሩና እንደዛም ሆኖ ግን ፍቅሩና በተለይ ካጣዬና ከዚህ ከጀባ ከበርገቤ የተፈናቀሉ ሰዎች ፍቅራቸው በጣም ደስ የሚል ነበር። እዛ ቤተክርስቲያን ውስጥ ሆነው ሲመርቁ የነበሩ ስንሰጣቸው የሙስሊም ሃይማኖት ተከታይ ነበሩና ደርሳችሁልናል ነው ያሉት። በቃ እኛ ማንም አልደረሰልንም፣ እናንተ ግን ሁላችንም ሳትለዩ ደርሳችሁልናል ብለው የተናገሩትና እነዚህ ነገሮች ሁሉ ሲተገበሩ የነበሩ እንዳድረሰው ግን የሚያስፈልገው በተለይ በጥይት የተመቱ ሰዎች እዚህ በተለይ አጣዬና ባለፈው ባጣዬ የተመቱ ሰዎች ነበሩ በጥይትና እዚህ አቤት ሆስፒታል ነበሩ እና ትንሽ ደግሞ ጉዳት ያለባቸው እዚሁ አዲስ አበባ ውስጥ ያረፉ ነበር። ለእነሱ መድኃኒት መግዣ የሚሆኑ ነገሮችን በነፍስ ወከፍ የሰጠንበት አለ። ልብስ እዛው በአካል ተገኝተን አንዳንዶቹም ከፍተኛ ጉዳት የነበረባቸው ዳይፐር የሚያስፈልጋቸውን እንደዚሁ ዳይፐሮችን፣ መድኃኒት መግዣዎችን፣ አልባሳቶችንም እነዚህ ነገሮች ሁሉ አዲስ አበባ በጥይት ተመቶ የመጡት ሰዎች ሁሉ እነዚህን የተገበርንበት ሁኔታ አለና እሱም እንዳይዘነጋ ብዬ ከፍተኛ ስራዎች ተሰርቷል። ግን እንደ መልሶ ማቋቋም ግን እንደ pilot project ወስደን የሰራናቸው ቤቶች ዶዶላ ላይ ነው። ጥቃቱን ከፍተኛ ጥቃት የነበረው ዶዶላ ላይ ነበር። ይሄ ቤት ማፍረስ፣ ቤት ማቃጠል የደረሰው ዶዶላ ላይ ነው። ኮፈሌ ላይ ደግሞ የተወሰኑ ወጣቶች ያው ብዙ ስለተፈናቀሉ ኮፈሌ ላይ ወጣቶች ምናልባት ተስፋ እንዳይቆርጡ ባደጉበት በኖሩበት ቀያቸው ተስፋ እንዳይቆርጡ ሰንበት ትምህርት ቤቱን አደራጅተን እንዲያነቡ ክርስቲያናዊ ስነ ምግባርን ይዘው እንዲያድጉ እንዲያነቡ እውቀታቸውን እንደ ካፍቴሪያ ነገር እዛው አቋቁመን አስፈላጊ የሆኑ ነገሮችን ከቴሌቪዥን ዓለም አቀፋዊ ግንኙነት እንዲኖራቸው ኢንተርኔት እንትና ዋይፋይ ያስገጥመንላቸው መልሶ ማቋቋም ሻይ፣ ቡና እነዚህ የሚያስፈልጉ ነገሮችን ከ80,000 ብር በላይ አውጥተን እነዚህን የመልሶ ማቋቋም ኮፈሌ ላይ፣ ዶዶላ ላይ ደግሞ መኖሪያ ቤቶችን ወደ 8 ቤቶችን መልሰን አቋቁመናል።
እንግዲህ እነዚህ ባለፉት ዓመታት የነበሩ እንቅስቃሴዎች ናቸው። ከዛ በኋላ ደግሞ አሁን ያዝነው ዓመት እጅግ በጣም አስቸጋሪ፣ ምናልባት ትልቅ ዝግጅት የሚያስፈልገው ይመስለኛል። በዚህ ደረጃም የተንቀሳቀሳችሁ እንዳለ ማስታወቂያዎችም እየተሰሩ ያሉ ስራዎችን እያየን ስላለን ያ ነገር አለ። ምናልባት ከተሰሩ ስራዎች በፈሰስ በማድረግም ገንዘብ በመሰብሰብ በኩልም ያለውን እንቅስቃሴ ዲያቆን ንጉሴ።
ጥሩ፣ እግዚአብሔር ይስጥልን። እንግዲህ እንደተባለው ሰፊ ነው። ቅድም ኢዮብ እንዳነሳው ይሄ አሁን የምናወራው ስራ ያለፉት 3 ዓመታት ስራ ነው። ጥቅምት 12 2012 እንኳን ይዘን ብንቆጥር አሁን 3 ዓመት ማለት ነው። ሰፊ ጊዜ የፈጀ ነው። ያኔ የነበረው እንግዲህ ዶዶላ እንደጋግመን የምናነሳው በነገራችን ላይ ተደጋጋሚ ጥቃት ካስተናገዱ ቦታዎች ዶዶላ ስለሆነ ነው አንዱ በጣም ተደጋጋሚ ሁለት ጊዜ ማለት ነው። እንግዲህ እንዲያውም በጣም የዶዶላ ጥቃት ይለይ የነበረው ጥቅምት ላይ ራሱ ተጠቅተው ወይም ጥቅምት ላይ ሀራስ ተደርገው ድጋሜ ደግሞ ሰኔ ላይ ወይ ደግሞ ጥቅምት ላይ በሆነ እድል ከችግሩ የተረፉት ደግሞ ሰኔ ላይ እንዲህ ነው የነበረው ተደጋጋሚ። እሱ ብቻ አይደለም፣ ሰኔና ጥቅምት አልነበረም፣ ጥምቀት ላይ በተለይ ሀረር አካባቢ ጥምቀት በዓላት ሲመጡ የበዓሉን ሰበብ አድርጎ ያው የምታውቁት ነው እናንተም በሚዲያ በተደጋጋሚ ስትዘግቡት ስለነበር ከበዓላት ጋር ተያይዞ ችግሮች ይደርሱ ነበር። ስለዚህ
የተፈናቀሉትም እስካሁን ያልተመለሱ አሉ።
አዎ፣ ደብረ ብርሃን አሁን ዶዶላ የዶዶላ በነገራችን ላይ ደብረ ብርሃን ወደ 600 ቤተሰብ አለ still ማለት ነው። ደብረ ብርሃን ከተማ ላይ ተጠልሎ እንዲያውም ቅድም እየው ሲያነሳ በባለፈው ያጣየ ችግር የመጋቢት 2013 በነበረው አጣዬ አካባቢ በነበረው ችግር ድጋፍ ስናደርግ አንደኛው ድጋፍ ያደረግንለት team ወደ 600 ቤተሰብ ደብረ ብርሃን ላይ ነበር። የዶዶላ እንግዲህ አሁን ደብረ ብርሃን አሁን ደግሞ የደሴና የኮምቦልቻ ተፈናቃይ ደግሞ ተጨምሮበታል ማለት ነው። ስለዚህ የአጋርፋ፣ ቡልቡላ ቅድም ሲያነሳቸው የነበሩ ኮፈሌ፣ ቆሬ፣ አዳባ፣ አጋርፋ የሚባሉ ቦታዎች እነዚህ አካባቢ ላይ በዶዶላ ቅድም አንስተናል። ደብረ ብርሃን ከዶዶላ የሄዱ፣ ሻሸመኔ፣ አሰበ ተፈሪ እነዚህ እንዳለ ጥቃት የደረሰባቸው ነበሩ። ወሊሶ ላይ ቅድም ጉዳት የደረሰባቸው ቤቶች እንዲያውም በመልሶ ማቋቋም ወደ 65 ቤቶች አካባቢ የአዲስ አበባ ሳሊተ ምሕረት ሰንበት ትምህርት ቤት ባደረገልን ድጋፍ 65 ቤቶች አካባቢ ጥገና ተደርጎ ወደ ቦታው እንዲመለሱ ተደርገዋል። ወሊሶም የ22 23 የሰኔው ጥቃት አካል ስለነበር፣ ሌላው ምስራቅ ሐረርጌ ነው። ምስራቅ ሐረርጌ በነገራችን ላይ 12 ወረዳ ነው የአልባሳትና የምግብ ድጋፍ ያደረግነው። 12 ወረዳ ማለት እነ ወተር፣ ቀርሳ፣ ጉርሱሙ፣ ኮምቦልቻ እነዚህ ማለት በነገራችን ላይ በፊትም ጀምሮ ጥቃት ሲደርስባቸው የነበሩ ቦታዎች ናቸው። ሐረርጌ ይታወቃል። በፊት ከጉራ ፈርዳ ጀምሮ እነ ሐረርጌ የታወቁ ናቸው። እነ ካራሚሌ ሁልጊዜ ጥቃት የሚደርስባቸው ቦታዎች ናቸው። እነዚህ አካባቢዎች በተለየ ሁኔታ ድጋፍ ተደርጓል። በነገራችን ላይ ይሄ እንግዲህ አብዛኛው ጦርነቱ ከመምጣቱ በፊት ነው። አሁን ደግሞ ሁለት ክፍል ነው። ይሄኛው የኦሮሚያ ላይ የነበረው ብዙ የዚህ የሰሜኑ ኢትዮጵያ ጦርነት ከመጀመሩ በፊት ነው። አሁን ደግሞ በጣም aggressive ሆኖ የመጣው ደግሞ ከጦርነቱ ጋር የተያያዙ፣ እንግዲህ በነገራችን ላይ ከጦርነቱ ጋር በተያያዘ almost አመት ሆኖታል ጦርነቱ። ከሱ ጋር በተያያዘ ትግራይ ብቻ 2.4 ሚሊዮን ብር ወጪ አድርጓል ማህበረ ቅዱሳን ለትግራይ ብቻ ማለት ነው። ትግራይ ማለት እንግዲህ አብነት ትምህርት ቤቶች እነ ማይጨው፣ መቀሌ፣ አክሱም፣ ሽሬ፣ ማይጨው ያሉ አብነት ትምህርት ቤቶችን ጨምሮ ማለት ነው። ትግራይ ክልል ለሚገኙ ለህፃናት አልሚ ምግብ ስንልክ ነው የነበረው። ይሄንን ጨምሮ አጠቃላይ ትግራይ ላይ 2.4 ሚሊዮን ብር በአንድ ዙር ብቻ ማህበረ ቅዱሳን ወጪ አድርጓል። የአማራ ክልልን ብናይ ደሴ ቅድም ያነሳናቸው አሁን በዚህ ዓመት ጦርነቱን ጨምሮ ደሴ ላይ ሂደን ረድተናል ወደ 500 ሺህ ብር። አሁን ደግሞ ደብረ ብርሃንን በባለፈው አድርገናል። ሰሞኑን ደባርቅና ጭና ደርሰን መጥተናል። የነዚህ ወደ 2.1 ሚሊዮን ብር ይደርሳል። እንደገና የቤንሻንጉል ጉሙዝ ደግሞ የቻግኒ ላይ የነበሩትን ድባጤ፣ ቡለን፣ ግልገል በለስ ላይ ድጋፍ አድርገን የመጣ ነው ጨምሮ የእነሱ ደግሞ ወደ 1.3 ሚሊዮን ይደርሳል። እንግዲህ ይሄ በገንዘብ ብቻ የተደረገው ማለት ነው። በገንዘብ ወጪዎቹ ወደ ገንዘብ ስትቀይራቸው እንጂ በየጊዜው አሁን ይሄ ማለት ማዕከላት የሚያደርጉትን ወረዳ ማዕከላት በዛው ያለው የማህበረሰብ ክፍል የኛ መዋቅርም የሚያደርገውን ሳንጨምር ማለት ነው እንጂ ሰፊ ድጋፍ ነው ሲደረግ የነበረው። አሁንም ትኩረታችን ጦርነቱ በጣም ገፍቶ ወደ አፋርም ወደ አማራ ክልልም ሰፍቶ ብዙ ቦታዎችን እያዳረሰ ስለመጣ ከትግራይ በተጨማሪ እሱን ይዘን እኒህ አይነት ድጋፎች እየተደረጉ ነው። በቅርቡ ደግሞ የምናደርጋቸው እንቅስቃሴዎች ይኖራሉ። እሱም በኋላ እናነሳለን።
መልካም። ምናልባት የጉዳት መጠንን በደንብ መገንዘብ ማጥናት በመቻል ረገድ አብይ ኮሚቴው የሚሰራው ስራ አለ ማለት አሁን ጦርነት ላይ ነው። ድጋፍ ለማድረግ የማይመችባቸው አጋጣሚዎች በጣም ሰፊ ናቸው። ግን ደግሞ ጦርነቱ እግዚአብሔር ብሎ ሲቆም ሰፊ ስራዎች ይጠብቃሉና ችግሮችን ቀድሞ በማጥናት ግምታዊ ጥናት ሊሆን ይችላል። ያንን በማስቀመጥም ቀድሞ ደግሞ ዝግጅት በማድረግ ገንዘብ በመሰብሰብ በኩልም እየተሄደ ያለው ርቀት ምንድን ነው የሚመስለው?
ጥሩ። ይህ አብይ ኮሚቴ ክፍሎች አሉት እና ስራዎችን ሲሰራ በመረጃ ነው። መረጃ ይመጣል። ከመረጃ በኋላ ፕሮጀክቶችን ነድፎ ነው የሚንቀሳቀሰው። ቀደም ሲልም ያለው ልምድ ያ ነው። ቀደም ሲልም መረጃ ይሰበስባል። በመረጃው መሰረት ማዕከላቶች አሉ፣ የመንግስትም አካላቶች አሉ። ከእነሱ ጋር በጋራ እየተባበርን ይመጣል መረጃው። በመረጃው መሰረት ፕሮጀክት ይሰራና ከዛ ነው የሚተገበረው። አሁንም እስካሁን ድረስ ያሉ ቅድም መቀሌ ላይ የነበረው በመረጃ መጥቶ ነው። መቀሌ ላይ የተደረገው፣ ሌሎቹም ጋር የተደረገው፣ አሁን ደሴም ላይ ቅድም ደባርቅ እና ጭና ላይም መረጃዎች ይመጣል፣ ማዕከላቶች አሉ። አሁን መረጃ ዝግ የሆነባቸው ቦታዎች አሉ። ግን በተወሰነ ደረጃ መረጃውን ከዛ የተፈናቀሉ ሰዎች እናገኛለን። አባላቶች አሉ፣ የማህበሩ አባላቶች አሉ። እስከሚመጡ ድረስ ያለው መረጃ ግን አላቸው። ስለዚህ ማህበሩ ምንድን ነው እያደረገ ያለው? ቅድመ መረጃዎችን እየሰበሰበ ነው ያለው እና እግዚአብሔር ፈቅዶ ሰላም ሆኖ የጦርነት ቢያበቃ immediately ባለው መረጃ መሰረት የማድረስ አስቸኳይ፣ በተለይ አስቸኳይ እርዳታውን የማድረስ ዝግጅት እያደረገ ነው። ሙሉ አቅም አለው ማለት አይደለም። ይህን ዝግጅት ግን ሲያደርግ ሙሉ አቅም ያው እስከዛ ድረስ የነበረ ምዕመኑም አባላቱም ውጭ ማዕከላትም እነዚህም አሉ፣ እነሱ በሚያደርጉን ድጋፍ እንጂ አሁንም ብዙዎቹ መረጃ አሉ። አሁን ሰሜን ወሎ ላይ መረጃዎቹ አሉን። ሌሎቹም ጎንደር አካባቢ የተወሰኑ መረጃዎች አሉና አሉን መረጃዎች በተወሰነ ደረጃ። ያለንን አቅም ግን ለመተግበር አሁንም ዝግጅት ላይ ነን እኛ አለን በሚል ነው።
ቅድም ዲያቆን ንጉሴ ስታነሳው አሁን ደሴ ላይ ለምሳሌ ድጋፍ በተደረገ ማግስት ነው እንደገና እዛው ለነዋሪውም ተፈናቃዩም ችግር ውስጥ የገባውና በተመሳሳይ እኔ ባለፈው የማህበረ ካህናት ዘሰሜን አሜሪካ ከክርስቲያናዊ ተራድኦ ኮሚሽን ጋር በመተባበር ኦሮሚያ ክልል ላይ ለአንድ ዓመት ያክል ድጋፍ ሲያደርግ ቆይቶ የመዝጊያ መርሃ ግብር ላይ ተገኝቼ ነበረ እና አብዛኞቹ የችግሩ ሰለባ የነበሩ ድጋፍ የተደረገላቸው ሰዎች ባለሀብቶችን ጨምሮ ለምሳሌ ወፍጮ የወደመበት የተገዛለት እንደዛ አይነት ነገሮች እያለቀሱ ነበረ። እዛ መድረክ ላይ ሲናገሩ የነበሩት ምንድን ነው? ገዛችሁልን፣ እናንተ ደግሞ ስራችሁን ጨርሳችሁ እየሄዳችሁ ነው። ነገር ግን በስጋት ነው ያለ ነው፣ በሰላም አድረን አናቅም። ስለዚህ ባይገዛልን even ቤቱ ባይሰራልኝ ይሻል ነበር የሚሉ ድምጾች ይሰሙ ነበረ እና ከዚህ angle ዛሬም ድጋፍ እያደረጋችሁ ነገ እንደዛ አይነት ችግር የሚፈጠር ከሆነ እንዴት ነው መቀጠል የሚቻለው? እስከ መቼ ነው በዚህ መንገድ ጉዞው ሊቀጥል የሚችለው የሚል ጥያቄ ማንሳቱ ተገቢ ይመስለኛል። ዲያቆን ንጉሴ።
ጥሩ፣ እግዚአብሔር ይስጥልን። ይሄ ነው ትልቁ ችግር። አሁን እኛም በጣም እንደ ሀገርም እንደ ቤተክርስቲያንም ወይም ይሄን አገልግሎት እንደሚፈጽም ሰውም በጣም እየፈተነን ያለው አንዱ እሱ ነው። ቅድም ብያለሁ የዶዶላን ምሳሌ ሳነሳ ይሄ ችግር በነገራችን ላይ አሁን የጀመረ አይደለም። በፊት ጀምሮ እንዲህ አይነት ችግሮች፣ ሃይማኖታዊ ጥቃቶች ወይም ሌላ ኮድ የተሰጣቸው ጥቃቶች ሲደርሱ በአንድም በሌላም አንድ ህዝብ ነው የሚጎዳው። እኛ በነገራችን ላይ ድጋፍ ስናደርግ humanitarian support ነው፣ ሰብአዊ ድጋፍ ነው። ሃይማኖት፣ ብሔር ወይም ሌላ የቋንቋ ቀለም የሚባሉ እነዚህ በዓለም ያሉ ጣጣዎች እኛ ጋር consider የሚደረጉ አይደለም። Practically ም ሄደን የምናደርገው እሱ ስለሆነ አጣዬ ላይ ዶዶላም ላይ ስናደርግ አብሮ፣ ምክንያቱም በሰላሙ ጊዜ አብሮ የኖረን ሰው ሲቸገርና መከራ ሲደርስበት ሊለይ አይገባውም። አንደኛ በሃይማኖትም አግባብ አይደለም፣ በሰብአዊነትም ብታየው አግባብ አይደለም። እና እሱን ማንኛውንም ሰው ነው እየረዳን ያለው። እርዳታም በነገራችን ላይ ውጭ ዓለም ላይም ገቢ እንሰበስባለን። በ GoFundMe ም በሌሎቹም የኛ ማዕከላት አሜሪካ፣ አውሮፓ ይሰበስባሉ። የግድ ኦርቶዶክስ የሆነ ሰው አይደለም ድጋፍ የሚያደርገው፣ በቃ ሰብአዊነት ነው ይሄ የሚያስፈልገው፣ የሰብአዊነት ስሜት ስለሆነ የሚበቃው ይሄን ለማድረግ ማለት ነው። ስለዚህ ችግሩ መጀመሪያውንም ጀምሮ እየቸገረን ያለው ይሄ ነው። ቅድም ብያለሁ፣ የዶዶላ ጊዜያዊ ድጋፍ በተወሰነ ደረጃ ጋብ ብሎ ወደ መልሶ ማቋቋም ልንገባ ቅድም እንደተባለ ወደ ቤት ግንባታ ወደ ጥገና መገባት ሲጀምር ነው ሰኔ የመጣ። ይሄኛውም አሁን የቅድም በምሳሌነት ያነሳው የደሴም ሳምንት አልሆነውም እኛ ድጋፍ አድርገን መጠን ችግሩ አሁን የደሴ ህዝብ ወደ 220 ሺህ ቅድም መረጃም ብለህ ነበር፣ 220 ሺህ አካባቢ ደብረ ብርሃን ላይ ነው የመጣው ህዝቡ ማለት ነው። በነገራችን ላይ ወደዚህ ችግሮቹ ሲሰፉ ተፈናቅሎ የሆነ ቦታ ያለ ህዝብ ብቻ አይደለም፣ ሌላውም አብሮ መንገድ ላይ ያለውም join እያደረገ ነው የሚመጣ displacement ኡ ማለት ነው። ስለዚህ እንግዲህ ይሄንን በፊትም ደጋግመን ስናነሳው ነበር። አንደኛ የቤተ ክርስቲያን እንደ ሀገርም ድርሻ ስላላት ቅዱስ ሲኖዶስም whatever በመዋቅር ያለው ይሄንን ጉዳይ በዘላቂነት የሚፈታበትን መንገድ ቁጭ ብሎ የሚመለከተው አካል ጋር ማውራት አለበት ብለን በተደጋጋሚ data ዎችን በመስጠት የችግሮቹን የቀውሶቹን ውስብስብነት በማስረዳት ጥረት አድርገናል። ለመንግስትም ቢሆን ያው እንግዲህ እናንተም ስታዩት ነው የነበረው። ቅዱስ ሲኖዶስም በተደጋጋሚ ከጠቅላይ ሚኒስትሩ ጀምሮ ውይይት ሲያደርግ ነበር። ይሄ ችግር በዘላቂነት የሚፈታው መቼ ነው የሚለውን ማለት ነው። ስለዚህ አሁን ዶዶላ ላይም ሌሎች ኦሮሚያ ክፍል ላይም አሁንም ያለው ላይም ስትሄድ ነገ ምን እንደሚሆን ሰው አያውቀው። ስለዚህ የመኖር ተስፋው ራሱ በጣም ነው የሚመናመነው። ስነ ልቦናው ደግሞ ሰው ካልተረጋጋ ብትደግፈውም ብታቋቁመውም ሰላም አያገኝም። እና ይሄንን ያው ሁሌም እንደምንለው እንግዲህ መቼም ማህበረ ቅዱሳን ለዚህ ብሎ የሚያቋቁሙ እንትን አይኖርም። አንደኛ ድርሻውም አይደለም ተልእኮውም አይደለም። ከማሳሰብ ከመናገር ችግሩ በዘላቂነት እንዲፈታ የሚችለውን ድጋፍ ከማድረግ ውጭ ምንም ሊያደርግ የሚችልበት አግባብ የለም። እንግዲህ ችግሮቹ ግን በጣም ውስብስብና በጣም ረጅም ጊዜ የፈጁ ስለሆኑ እንግዲህ አጠቃላይ ችግሩ ሲፈታ ነው ሊፈታ የሚችለው ብለን የምናስበው። አጠቃላይ የሀገሪቱ ነባራዊ ሁኔታ ሲስተካከል ይሄም ይስተካከላል ብለን የምናስበው። ግን እኛ ቀድሞ መረጃዎች ሲደርሱን ይሄን ያህል ሰው አለ፣ ይሄን ያህል ተፈናቃይ አለ የሚለውን በነገራችን ላይ የመንግስት አካላት ጭምር ናቸው መረጃ የሚሰጡ። Officially አሁን እንደ ድሮ መረጃ ምናምን የምትቸገርበት ጊዜ አይደለም። መንግስት ራሱ declare ያደርጋል። ለምሳሌ አሁን አማራ ክልል 6 ሚሊዮን ተፈናቃይ አለኝ ብሎ ይገልጻል፣ በ mainstream ሚዲያውም በሌላው። ደብረ ብርሃንም አሁን ሰሞኑን የምንሄድባቸው data ዎች ከከተማ አስተዳደሩ የምናገኛቸው ናቸው። የእኛ መረጃዎች እንዳሉ ብዙዎቹ አሁን የተዘጉባቸው ቦታዎች ላይ ነው መረጃ ማግኘት በጣም የሚከብደው። ለምሳሌ ትግራይ፣ አማራ ክልል በተለይ አብነት ትምህርት ቤቶች፣ ገዳማት አሁን በጣም እኛ የተቸገሩ በድጋፍም ድጋፍ ሲደረግም የትኛውም አካል ድጋፍ ሲያደርግ consider አያደርጋቸውም። በቀላሉም ወደ ህብረተሰቡ አይቀላቀሉም። ገዳማት፣ አብነት ትምህርት ቤቶች፣ ጉባኤ ቤቶች ላይ ያሉ አዎ ከተፈናቀሉ አካላት በጣም ብዙ ናቸው እነሱ። ሁለተኛ በቀላሉም አብነት ትምህርት ቤቶች፣ ገዳማትና ካህናት ወደ ተፈናቀለው ህብረተሰብ ቶሎ join አያደርጉ። ወይ የሆነ አጥቢያ ቤተክርስቲያን ላይ ሄደው ነው የሚጠለሉ፣ ወይ ደግሞ የተሻለ ጉዳት ያልደረሰበት ገዳም ወይ አብነት ትምህርት ቤት ካለ ወደዛ ነው የሚሄዱት። እሱ በጣም ችግር ሆኗል። ስለዚህ እኔ officially መንግስት ይህን ችግር በዘላቂነት የሚፈታበትን መንገድ ማሰብ አለበት። ምክንያቱም ችግሩ ለእኛ ብቻ አይደለም። እንግዲህ ላለፉት አንድ ዓመት ጦርነቱን ብቻ እንኳ ብንወስድ አንድ ዓመት ሙሉ ጦርነት ማለት ኢትዮጵያን ለሚመስል በችግር ውስጥ ለሚኖር ሕዝብና በችግር ውስጥ ለምትኖር ሀገር ምን ያህል crisis እንደሆነ ማየት ይቻላል። እና ይሄንን እንግዲህ እኛ በምንችለው አቅም ቤተክርስቲያን መዋቅር ጋር ሆነን ከቅዱስ ሲኖዶስ ጀምረን ያው እንደ ልጅነታችን እንደ አገልግሎት ማህበርነታችን መታዘዝ ነው። እኛ ጋር ያለውን data ና እኛ ጋር ያለውን ስጋት ለሚመለከተው አካል እያደረስ ችግሩ በዘላቂነት እንዲፈታ እናሳስባለን። ይሄንን ነው ልናደርግ የምንችለው። ያው ከዚህ ውጭ ምንም ማድረግ
ችግሩ በቀጠለ ቁጥር ያው የችግር ውስጥ ያሉ አካላት መደገፍ ስላለባቸው ድጋፉን ማስተባበር፣ ድጋፉን በዛ ልክ መቀጠል እና ችግሮቹ ደግሞ መፈታት ሲችሉ እዚህም እረፍት ማግኘት ይቻላል አብሮ የሚል ነገር ነው ያለው። ምናልባት አቶ
ጥሩ፣ ቅድም እንዴት ይሆናል የሚባለው ቀደም ሲል እነዚህ በሚደርሱ ጥቃቶች ላይ በተወሰነ ደረጃ ከመንግስት አካላቶች ጋር ንግግር ነበር። በተለይ ኦሮሚያ ክልል ላይ ዶዶላ ላይ እና ሀረር ላይ ተደጋጋሚ ጥቃት ነው፣ ቅድም ተናግረናል። አሁን በተሻለ ደረጃ አለ የሚል ግምት አለን፣ ያው መረጃው ስላለን። ቀደም ሲልም ቤቶቹን ስንሰራ እነዚህ ጥናቶችን አጥንተን ነው በዶዶላ ላይ ያቋቋምነው። በተወሰነ ደረጃ የመረጋጋት ሰዎቹም ባለፈው የእናንተም team ሄዶ ነበር፣ ጋዜጠኛ team ኡ አይቷቸዋል። ሰዎቹ ትንሽ የመረጋጋት ነገር፣ ይሄ ነገር ነው መቀጠል ያለበት። ቤተክርስቲያንም የራሷን ስራ መስራት፣ መንግስትም እንደ መንግስት ለህዝቡ ስራ መስራት አለበትና በተወሰነ ደረጃ እነዚህ አሁን ዶዶላ ላይ ኮፈሌ ላይ መረጋጋት እንትን አለና ምናልባትም ይሄ አሁን ወቅታዊ የሆነው የሀገርም ጉዳይ ሊሆን ይችላል እንዲረጋጋ ያደረገው። በተወሰነ ደረጃ ግን አሁንም ጥቃት ደርሶባቸው እስር ላይ ያሉ ሰዎች አሉ። እንደ ወንጀለኛ ተቆጥረው ሻሸመኔ የታሰሩ እነዚሁ ዶዶላ ላይ በተወሰነ ደረጃ የእኛም የህግ ክፍሎች የያዛቸው ጉዳዮች አሉና እነዚህ ነገሮችም እስካሁን ያልተፈቱ ነገሮች ናቸው እንጂ በተቻለ መጠን ከመንግስትም ጋር እነዚህ ጥቃቶች ደግመው እንዳይደርሱ አሁን በተሻለ ነገር አለ። በእርግጠኝነት ያው ሁላችን መነጋገር እንችላለን። እዛ አካባቢ ቤቶች አሁን almost ከጨረስን ተወሰነ ጊዜ ያለ መረጋጋት አለ። ሰውም ጥሩ ህዝብ ነው። በተወሰነ ደረጃ የሚመጡ እንትኖች ናቸው እንጂ ህዝቡ በጋራ የመኖር፣ በጋራ የመብላት፣ በጋራ የመጠጣት እሴቱ እንዳለ ነው አሁንም ያለውና በተወሰነ ደረጃ ስጋቶቹ የቀነሱበት ሁኔታ አለ። መንግስትም የኦሮሚያ መንግስትም በተወሰነ ደረጃ እነዚህን አካባቢዎች ትኩረት ሰጥቶ ባለፈው እየተንቀሳቀሰ ነበር። ከኛ ጋርም በተወሰነ ደረጃ አውርተናል።
መልካም፣ እንግዲህ እንደዚህ አይነት በጎ እንቅስቃሴዎችን ምናልባት ማህበረ ቅዱሳን በቀጥታ ኦርቶዶክሳውያኑ ነው እያስተባበረ ይህን ስራ የሚሰራው። ለዛውም እንግዲህ በጣም የቤተክርስቲያን ተቆርቋሪነቱ ያላቸው የተመረጡ ልንል በምንችል ደረጃ ነው እንጂ ሁሉ ኦርቶዶክሳውያን በደንብ ስሜቱን ተጋርቶ የተሳተፈ ነው ለማለት በጣም እንቸገራለን። ይሄ ጉዳይ ምንድን ነው? በጎ ተግባር ነው። ሁሉም ኢትዮጵያውያንን ማሳተፍ የሚችል አይነት ተግባር ነው ብዬ አስባለሁኝ። ምናልባት በምን መንገድ ኢትዮጵያውያንን እያስተባበራችሁ ነው የሚለውን ነገር ልትነግሩኝ ትችላላችሁ። የህዝበ ክርስቲያኑ ተሳትፎ ምንድን ነው የሚመስለው? አንዳንድ ጊዜ መሰልቸት፣ ልመና በዛ፣ እንደዚህ አይነት አስተያየቶች ይሰጣሉ። ምናልባት ልመና ነው የሚባለው የእያንዳንዱን ማህበረሰብ ስራ እየሰራ እንዳለ ማህበረ ቅዱሳን ነው እኔ ማምነው። ምክንያቱም ሰው ስራውን እየሰራ እዚህ ደግሞ ቀሪውን የማህበረሰብ ግዴታ ለመወጣት assignment ወይም ደግሞ የቤት ስራ ሰጥቶ ያንን የቤት ስራ የማስፈጸም ስራ ነው እዚህ የተሰራ ያለውና የህዝቡ ተሳትፎ በአጠቃላይ ምንድን ነው የሚመስለው?
ጥሩ፣ እግዚአብሔር ይስጥልን። የደጋፊዎች አጠቃላይ ይህንን ጉዳይ ተሳትፎ በተመለከተ እንዳልከው ነው። አንተም ብዙ አመርቂ ነው የሚባል አይደለም። ምክንያቱም ከተረባረብ በጣም ብዙ ማድረግ ስለሚቻል፣ በዚያው ልክ ደግሞ ደስ የሚል ተሳትፎ ደግሞ ያደረጉ በተቋማት ደረጃም በግለሰብ ደረጃም በምዕመናን ደረጃም ደግሞ አለ። አንደኛ እኔ ችግሩ የሚመነጨው ብዬ የማስበው እኛ ሀገር ላይ ማህበራዊ አገልግሎት ላይ ያለን አመለካከት ወይም ይሄ social humanitarian support ን በተመለከተ ያለን አመለካከት ልክ አይመስለኝም። ብዙ ቦታ ላይ አሁን ውጭ ላይ ወይም በውጭ ዓለም በሌላው ዓለም ስናይ ትልቁ የመጀመሪያ ደረጃ ተብሎ በሀገራት ደረጃም በመንግስታት ደረጃም ቅድሚያ የሚሰጠው የሰብአዊ ጉዳይ ነው። ሰብአዊ ጉዳይ ነው። ይሄ የመኖር ያለመኖር ጉዳይ ነው። አሁን ኢትዮጵያ ውስጥ እንኳን የሚሰሩ የሰብአዊ ድጋፍ ላይ የ humanitarian support ማህበራዊ ጉዳዮች ላይ የሚሳተፉ አብዛኛዎቹ ተቋማት ሀገር በቀል አይደሉም፣ ከውጭ የሚመጡ ናቸው። ማለት የችግሩ severity ችግሩን የምንረዳበት መንገድ ራሱ የት እንዳደረሰን ማለት ነው። በመንግስት ደረጃም በሀገር ደረጃም አጠቃላይ ያለው ማህበራዊ አገልግሎት humanitarian support ላይ ያለን ግንዛቤ በጣም ገና ነው። በተለይ እንደ ኢትዮጵያ ስናየው ማለት ነው። ከውጭ የሚመጡ ተቋማት ናቸው ብዙዎቹ፣ በስም መጥቀስ የምንችላቸው ማለት ነው። እነሱ ደግሞ የራሳቸው intention አላቸው።
ከውጭ የሚመጡ ሰብአዊ ድጋፍ ላይ የሚሳተፉ ተቋማት የራሳቸው ዓላማ ይዘው ነው የሚመጡ። ስለዚህ selective ናቸው ማለት ነው ድጋፍ ሲያደርጉ። ለምሳሌ ትላልቆቹ እነ USAID፣ World Vision የሚባሉ NGO ዎች አሉ ብዙ የሚሰሩ። ግን እኔ በማውቀው እነሱ ሊናገሩ ይችሉ ይሆናል። ዶዶላም ኦሮሚያ ሁሉ ችግር ሲደርስ ይሄ ነው የሚባል ድጋፍ ሲያደርጉ እንግዲህ ወይ መረጃ አልኖረም ብሎ ካልሆነ በቀር አይተናል። የለም፣ ብዙ አይደለም። ስለዚህ የራሱን ዓላማ ይዞ ነው የሚመጣው። በተለይ ከውጭ መጥቶ እዚህ ሀገር ውስጥ የሚቋቋመው የሰብአዊ ድጋፍ አድራጊ ተቋም። ስለዚህ ሲፈልግ ይደግፋል፣ ሳይፈልግ እኛ እንዲያውም የተወሰኑ NGO ዎች ላይ ደብዳቤ እስከ መጻፍ ደርሰን ነበር፣ ደግፉ። ሌሎች የኢኮኖሚ ተቋማት አሉ። አሁን ኢትዮጵያ ውስጥ ባንክ በጣም ብዙ ነው፣ ኢንሹራንስ ብዙ ነው። ግን በጣም ይገርምሃል ስታየው እንዲህ አይነት ሀገራዊ ጉዳይ፣ ሀገራዊ crisis ላይ፣ እንዲህ አይነት ሰብአዊ crisis ላይ ካልተሳተፈ ምንድን ነው የሚሰራው? ህብረተሰቡ ሲኖር እኮ ነው ንግድም ኢኮኖሚውንም ሊሰራ የሚችለው። ስለዚህ አጠቃላይ ማህበራዊ ድጋፍ ላይ ያለው አመለካከት ችግር አለ። እሱ ብቻ አይደለም። አሁን በተለይ በዚህ ዓመት ከጦርነቱ በኋላ ደግሞ በጣም ልመናዎች በዝተዋል የሚባለው መንግስት ራሱ አንደኛው የእንዲህ አይነት ድጋፎችን የሚፈልግ ሆኖ ነው የምናየው። ለጸጥታ አካላቱ ወይም ለተፈናቃዩም ለሌላውም በጣም እንዲያውም አሁን inch by inch እየተመጣ ነው ቤት ድረስ። መንግስት ለምን ይሄን አደረገ አንልም፣ ይገባል። ምንም ሊያደርግ አይችልም፣ ያደርጋል። ስለዚህ ሰው በተደጋጋሚ ይጠየቃል። ይሄ ብቻ አይደለም፣ ቤተክርስቲያንም ለህንፃ ግንባታ ትጠይቃለች፣ ለሌሎች ልማት ስራዎች እንጠይቃለን። በዚያው ደረጃ ደግሞ እንደ ቤተክርስቲያን እንደ አጥቢያ ወይም እንደ ተቋም ደግሞ በበቂ ሁኔታ ደግሞ እንደዚህ ጉዳዮች ላይ አነሳትም። አጥቢያዎች እኔ አሁን በሰንበት ትምህርት ቤት ደረጃ የምንጠቅሳቸው እነ ሳሊተ ምሕረት አሉ። 65 ቤት ጥገና ሰርቶ እስከመጨረስ፣ እሱ ብቻ አይደለም፣ ሌላውን ጉዳዮች ላይ እስከ መሳተፍ በሀገረ ስብከት ደረጃ እነ ጀርመን እና አካባቢው ሀገረ ስብከት እና አቡነ ዲዮናስዮስ የሚመሩት ሀገረ ስብከት አይተናል። ሰሞኑን 1.5 ሚሊዮን ብር ነው ድጋፍ ያደረገል። ደባርቅ ላይ እየሰራ ነው፣ በእነሱ ድጋፍ ነው። በባለፈው ሰሜን ሸዋ ላይ ስንሄድ በተወሰነ ደረጃ አብረን አግዘናል፣ ተጠቅመንበታል። ደሴ ላይ አሁን ሀገረ ስብከቶች ስታይ ይሄ በጣም የሚደገፍ እሱ ብቻ አይደለም። ሰሞኑንም ለክርስቲያናዊና ልማት ተራድኦ ኮሚሽን ጋር ተጨማሪ ገንዘቦችን ተፈራርሟል። ሀገረ ስብከቱ አዎ ተጨማሪ 1.5 ድጋፍ ለማድረግ ማለት
1.5 ሚሊዮን ተስማምተዋል። በነገራችን ላይ ምንድን ነው ምን ሰናይ ምግባረ ሰናይ የሚል ክፍል ለዚህ ጥቅም ብቻ የተቋቋመ አላቸው እና በዚህ ደረጃ የአገሪቱን ያለውን ችግር ለመደገፍ ቀድሞ ነው አስበው እየተንቀሳቀሱ ያሉት።
ምግባረ ሰናይ ክፍል አላቸው፣ ክፍል አላቸው። እውነት ነው። ጀርመን አሁን እኔ እንዲያውም ከብፁዕ አባታችን አቡነ ዲዮናስዮስ ጋርም አንድ መርሃ ግብር ሰርቷል የኛ ሚዲያ። ስንጠይቃቸው ሲያወሩን የነበረው humanitarian support ውጭ ዓለም ላይ ያለው አመለካከት እነሱን ወደዚህ push አድርገው እንዲገቡ ሁሉ ረድቷቸዋል። እዛ ውጭ ያለው ልምድ ማለት ነው። ስለዚህ እነ መርጌታ ዳዊት ምግባረ ሰናይ ክፍል አላቸው። ክፍሉ ይሄንን ነው የሚሰራ። እኛ ግን ልማትና ተራድኦ ኮሚሽን የሚባል መምሪያ አለን። እንግዲህ በምን ያህል ደረጃ ነው እየተሳተፈ ያለው እንግዲህ የምታዩት ነው። ብዙ አልተሳተፍም ማለት መተቸታችን አይደለም፣ ይሳተፋል። ግን aggressive ሆኖ ቶሎ react እያደረገ በተለይ አብነት ትምህርት ቤቶች፣ ገዳማት ላይ። ስለዚህ አጠቃላይ ማህበራዊ አገልግሎትና humanitarian support ን የምናይበት ሀገራዊ እይታችን በቂ አይደለም። አመለካከቱ እሱን ማስፋት ደግሞ እንደዛ እንዳትል ደግሞ ቤተክርስቲያን ደግሞ በዚህ ዘርፍ በጣም ብዙ ስራ ሰርታለች። ብዙ ልምድ አላት፣ ብዙ ታሪክ አላት። አብነት ትምህርት ቤቶቹን እኮ scholarship ሰጥቶ የሚያስተምር ምዕመን ነው ያለን። አብነት ትምህርት ቤቶች በእንተ ስማ ለማርያም ብለው ነው የሚኖሩት። Scholarship ነው እሱ እንግዲህ የግድ ዘመናዊ ሆኖ አንየው እንጂ ማለት ነው ያለምንም እንትን። ስለዚህ አንደኛ ያለው አጠቃላይ ችግር ተሳትፎውን በተመለከተ የአመለካከት ችግር፣ ሁለተኛ ችግሮች ይረሳሉ ብዙ ጊዜ ማለት ነው። አሁን እኛ ጋር ያለው ችግር የሆነ ጊዜ ችግር happen ካደረገ በኋላ በቃ እነዚያ የተፈናቀሉ ሰዎች፣ እነዚያ የተፈናቀሉ አብነት ትምህርት ቤቶች፣ ገዳማት፣ መነኮሳት፣ የጉባኤ ቤት መምህራን የት ደረሱ ብሎ የሚጠይቅ ማንም የለም፣ በተቋም ደረጃ በግለሰብ ደረጃ።
መላመድም ጭምር አለ።
በቃ ችግሩ እንትን habituate አድርገነዋል፣ ምንም አይመስልንም። አሁን ድሮ እኮ የሰው ሞት ያስደነግጥ ነበር። ይሄን ያህል ሰው ተፈናቀለ፣ ይሄን ያህል ሰው ሞተ ስንባል እንደነግጥ ነው። አሁን አንደነግጥም። በቃ እንትን ብለነዋል። የዕለት ከዕለት ዜናችን ሆኗል። ዜናም አይደለም፣ for that matter ዜናም አይደለም በነገራችን በቃ data መስማት ካልሆነ በቀር ማለት። ስለዚህ ሰው ችግሩንም ለምዶታል። ችግሮቹም በጣም continuous እና ተደጋጋሚ ተከታታይነት ያላቸው የሆኑ ዓመታትን የሚዘልቁ ሆነዋል። ሰው ብዙም consider እያደረገ አይደለም። እና አሁን የዶዶላን ጥቃት ሳንጨርስ የሰኔው ሲመጣ ሰው ምንም አይመስለውም። አሁን እነዚያ የዶዶላ ጊዜ፣ የሰኔ ጊዜ፣ አሁን በጦርነቱ የተፈናቀሉ ሰዎች አሁን ሰላም እግዚአብሔር እንደው ሰላም አድርጎን ብንመለስ እንኳ ዙሮ የሚያይ የለም። እንዲያውም ሰላም ከሆነ ሰው ይረሳል። በቃ ምንም ስንት ሰው ተመለሰ፣ ስንት ሰው ወደ ነበረበት ገባ የሚለውን consider አያደርግም። እና በዚያ ደረጃ በተለይ ከጦርነቱ በኋላ ደግሞ መንግስትም እዚህ ጉዳይ ላይ involve እያደረገ ነው። Officially በአደባባይ የድጋፍ ማስተባበሮች ይደረጋሉ። ያንን ሰው በአንድም በሌላም ስለሚጠየቅ በበቂ ደረጃ ተሳትፎ ለማድረግ እየተቸገረ ነው። ግን እኛ በሀገር ውስጥም በሀገር ውጭም ሚዲያውም እንደምታዩት በማህበራዊ ሚዲያው፣ በ mainstream ሚዲያችን፣ ውጭው ዓለም ላይ በ account ኦቻችን GoFundMe ያለን፣ ሀገር ውስጥ account ኦች አሉ ለዚህ ተብሎ የተከፈቱ account ኦች፣ ሁልጊዜ እንጮሃለን። የቻልነውን ያክል ሰው involve በሚያደርግባቸው ላይ እያያዝን እንግዲህ በዚህ ዓመት እንኳ ቅድም እንዳልኩት ሰፊ ድጋፍ ለማድረግ ጥረት እያደረግን ነው። አሁን በዚህ 2-3 ቀን ውስጥ የምንንቀሳቀስባቸው ቦታዎችም አሉ።
መልካም። ስለዚህ የህዝበ ክርስቲያኑ የህዝቡ በአጠቃላይ ተሳትፎ አናሳ መሆን ተጎጂዎችን፣ ችግር ውስጥ ያሉ ወገኖችን በአግባቡ መደገፍ እንዳይቻል እንቅፋት ሆኗል። በተለይ እንደዚህ አይነት እንቅስቃሴዎችን ሰፊ ርቀት፣ ረጅም ርቀት ለማስጓዝ እንዳንችል ሆነናል ነው። አቶ ዮ ተሳትፎ ላይ የታዘብከው ነገር አለ?
ጥሩ ምንድነው ማህበረ ቅዱሳን እንደ ይህም ፕሮጀክት ሲነድፍ ሌላ ገቢ ኖሮት አይደለም፣ ከአባላትና ከምዕመናን የሚሰበስበው ነው። እያደረገም ያለው እሱን ነው። ምንድነው ምዕመኑ ጋር ለመድረስ ያው የተለያዩ ችግሮች እንዳሉ ሆነው አሁን የሀገራዊ ችግር ነው ይሄ፣ ወይ በማህበር የሚሸፈነ መንግስትም አቅም አንሶት እርዳታ እየሰበሰበ ባለበት ሰዓት ነውና አሁን ምንድነው ማህበረ ቅዱሳን በራሱ ፕሮጀክቶችን ነድፎ በተለይ ውጭ ማዕከላት ላይ በጣም ብዙ እየሰሩ ነው። አሁን especially አሜሪካ ማዕከል ሁልጊዜ ለዚህ ፕሮጀክት ግንባር ቀደም ተሰላፊ ነው። ቅድም ያው የጀርመኑ ተጠቅሷል። አሜሪካ ማዕከልም በአሁኑ ሰዓት በጣም ብዙ እየሰበሰበ ነው። የተወሰኑ ኤዥያም ያሉ አሉ፣ የተወሰነ ደረጃም ካናዳም በተወሰኑ ደረጃዎች የተሰበሰቡ። ይሄ ግን በቂ አይደለም። እንኳን እንደ ማህበረ ቅዱሳን መንግስት ያልቻለው ጉዳት ነው የደረሰውና አሁንም እኛ የምንጠብቀው ከህዝበ ምዕመናን ነው። ምዕመኑን እኛም መቀስቀስ በደንብ መቻል አለብን። ህዝቡ ጋር መድረስ መቻል አለብን። አልደረስንም። ምንድነው አሁን ህዝቡን በተለያየ መንገድም ስለሚጠየቅ ነው። ያው ቅድም door to door እየተጠየቀ ነው ለተለያየ ነገር፣ እኛም እንጠይቃለን እንጂ ህዝቡ እኔ መሰልቸት ያለው አይመስለኝም። በእኔ እንትን የሚመጡ ሰዎች አሉ። ደሞዛቸውን ቆጥረው የሰጡን ሰዎች አሉ። የጡረታ ደሞዛቸውን ይሰጥልን ብለው የሰጡ ሰዎች አሉና የእኛም የመድረስ አቅማችን ብዙ አልደረስንም የሚል አለ ምዕመናችን። አሁን ምንድነው ሚዲያችንም በደንብ መጠቀም የራሳችንን ጥሮች ልክ አሜሪካን ሀገር አሜሪካን ላለው ማዕከል እንደሚሰራው አዲስ አበባ ማዕከልም የራሱን ስራ እንዲሰራ መስጠት ነው ያለብን በእኛም ደረጃ ማለት ነው እንጂ ህዝቡ ምዕመናኑ አሁን እንዳያችሁት ነው። ትንሽ የእኛም የማስቀመጫ አንዳንድ ነገሮችንም ችግር ስላለብን አንዳንድ የሚመጣው እቃና ለኦፕሬሽን የምታወጣው ወጪ አልመጣጠን እያለ ለምሳሌ አልባሳቶች ይመጡና ሰው ባለው እንትን ሊረዳ አልባሳቶች ይመጣሉ። አልባሳቶችን አይተ ወደዛ በኩል የምትልከው 20 እና 30 ሺህ ብር የሚያወጣ በዛ 30 ሺህ ብር ብርድ ልብስ አንዳንድ ነገሮችን ገዝተህ መሄድ ይሻላልና እነዚህ ነገሮች ካልሆነ በስተቀር ህዝበ ምዕመናኑ ያለችውን አንድ ልብስም ሁለት ልብስም እያመጣ ነው ያለውና እኛ የበለጠ ተግተን ከሰራን ያውም በሁሉ ቦታ እየተጠየቀ ያለ ምዕመናን ቤተክርስቲያን በራሷ ትጠይቃለች፣ መንግስት በራሱ ይጠይቃል፣ እኛም እያልን ነው። አባላቱ በተቻለ መጠን ውጭም እዚህም ያለው እየለፋ እየሰጠ ነው ያለው። እኔ ምዕመኑም እጁ ታጥፏል ብዬ አልገምትም፣ እየሰጠ ነው ያል። ግን እኛ ብዙ መስራት አለብን ምዕመናችን ላይ ሰፊ ኦርቶዶክሳውያን፣ ቅድም እንዳልነው ደግሞ ኦርቶዶክሳውያን ብቻ አይደለም፣ ይሄ ሰው መሆን ብቻ ነው የሚበቃው። የተፈናቀለው ብሔር ተለይቶ አይደለም፣ ሃይማኖት ተለይቶ አይደለም። በጣም ብዙ ህዝብ ነው የተፈናቀለ ያለው። ምናልባት ዛሬ ቅድም ተናግሮታል ከ240 ምናምን ሺህ በላይ ደብረ ብርሃን አለ data ብቻ የያዘው ተፈናቃይ። እኛ ሰሞኑ ምናልባት ከጨረስን እስከ ቅዳሜም የተወሰኑ ደረጃዎች ልንሄድ ግን የምንሸፍነው ደብረ ብርሃን ስንሄድ ምናልባት 20%ም አንሸፍንም ይዘ ነው የምንሄደው። ምንድነው ይህም እጥረት ነው፣ ባለው እጥረት ነው 20% የምንሸፍነው እንጂ 50% ብንሸፍን ቢያንስ የተወሰነ ደረጃ እንሄድ ነበርና እኛም መስራት አለብን።
ምዕመኑ ጋር ከደረስን እኔ ምዕመኑ ይሰንፋል ብዬ አልገምትም። ሰንበት ትምህርት ቤት በጣም ተባባሪ ናቸው። አሁን ደብረ ጽጌ፣ ጊዮርጊስ፣ እነዚህ ራጉኤል አሁን ጎልማሶች ክፍል ብዙ ነገሮችን አድርገውልናል። ሕክምና ወጪዎችን አሁን የአስራ ምናምን ሰዎች ሕክምና ወጪ እነሱ ናቸው። ዊልቸር መግዣ፣ እነዚህ በዊልቸር የሚሄዱ ሰዎች አሉ በጉዳቱ መጠንና እነዚህ ተባባሪ አካላቶችም አሁንም ማሰልቸት ሊሆን ይችላል፣ ግን እነሱም ያውቃሉ የሀገር ጉዳይን። አሁንም እኛ መድረስ ነው የሚገባ እንጂ ጊዮርጊስ፣ መካኒሳ፣ ሚካኤል እነዚህ በጣም ከኛ ጋር በጣም በቅርበት የሚሰሩ እንትኖች ናቸው። ሰንበት ትምህርት ቤቶች ናቸው። የቤተክርስቲያን አካላቶች ናቸው። ቅድም አንድ ነገር ተብሏል። ትላልቅ organization ኖች አሉ፣ institution ኖች አሉ ኢትዮጵያ ውስጥ። እነዚህ ናቸው መሳተፍ ያለብን ከህብረተሰቡ በላይ። እነዚህ አሁን ባንኮች፣ especially ባንኮች በጣም እንደዚህ አይነት ነገሮች ስራዎች መስራት፣ ኢንሹራንሶች፣ ቅድም ትላልቅ አስመጪዎች ይህን ነገር መድረስ መቻል ያለባቸው። ዛሬ ይሄ ህዝብ ነው ነገ ተቋቁሞ ትላንትናም ሲገዛቸው የነበረው ይሄ ህዝብ ነው፣ ነገ ደግሞ ሲያገኝ የሚገዛቸው ይሄ ህዝብ ነው። ስለዚህ እነዚህ አስመጪዎች፣ ትላልቅ የፋብሪካ ባለቤቶች በቁስ ለምሳሌ መድረስ ይችላሉ። እኛ አሁን ከሚቀጥለው ፕሮጀክቶቻችን አንዱ ትልቁ ችግሮቻችን ሰዎች ምግብ መጥቶላቸው ማብሰያ የሌላቸው አሉ። ባሊ ማብኳያ የሌላቸው አሉ። ማንኪያ የሌላቸው አሉ። ህፃናቶች የምግብ አሁን የህፃናት አልሚ ምግቦች በጣም ደብረ ብርሃን ካሉ ችግሮች አንዱ ነው። መድኃኒቶች አሉ። HIV በሽተኞች አሉ፣ መውሰድ መድኃኒት አቅቷቸው የስኳር በሽተኞች አሉ። ስለዚህ እኛ እነዚህ ነገሮች እርዳታዎቹ ለመቀበል ዝግጁ ነን። ግን እነዚህ ድርጅቶች ግን መድረስ መቻል አለባቸው። ከኛ በላይ ከኛ ጋር ተባብረው፣ እኛ ብቻ አይደለም ሌሎችም አሉ፣ ከኛ ጋር ተባብረው ቢሰሩ ይህንን ህዝብ መታደግ ይቻላል። መንግስት ብቻ የሚችለው አይደለም፣ እኛም ብቻ የምንችለው አይደለም፣ ቤተክርስቲያን ብቻ የምትችለው አይደለም። ስለዚህ በጋራ ከሰራን ግን በጋራ ተባብረን ከሰራን እነዚህን ችግሮች በአጭር ጊዜ ልንቀርፍ ይችላል። ነገ ጦርነቱ ሲቆም ብዙ ችግሮች አፋቸውን ከፍተው ነው የሚጠብቁ ነው። ሰሜን ወሎን ብናየው ምናልባት በስራም ታውቀዋል፣ እኔም በስራ ብዙ ጊዜ ተደጋጋሚ ያውቀዋለሁ። ምን ያህል ህዝብ እንዳለ መገመት ይችላል። ያ displace የሆነ ህዝብ ነገ ወደ ቀዬው ሲመለስ ምንድን ነው የሚያስፈልገውን ምንም እንትን መስራት አያስፈልግም። ምንም ምርምር አያስፈልገውም። ከብቶቹ የሉም፣ ቤቱ የለም፣ ምንም ነገር የለውም። ስለዚህ ነገ ሰላም ሆኖ ወደ ሀገሩ ሲመለስ ብዙ የሚያስፈልጉን ነገሮች አሉ። ይሄን ከምዕመናን ብቻ አይደለም የምንጠብቀው። እነዚህ ትላልቅ ድርጅቶች ግን መድረስ መቻል አለባቸው ህዝቡ ላይ ነው።
አመሰግናለሁ። እንግዲህ የአብይ ኮሚቴው ችግር አለ በተባለበት አካባቢ ሁሉ እየተገኘ ህዝበ ክርስቲያኑን እያስተባበረ ድጋፎችን እያደረገ ለአመታት ቆየ። አሁንም በዛ ቀጥሏል እና አሁን ደግሞ የተጣለበት አደራ በጣም ትልቅ ነው። ያሉበት ጫናዎች ሰፊ ናቸው። ስራዎች ከዚህ አንጻር ይሰራሉ ማለት ነው። ምናልባት በምትሄዱባቸው አጋጣሚዎች ሁሉ፣ ቦታዎች ሁሉ ድጋፍ በማድረስ የሚገጥሟችሁ ችግሮች ያሉ አጠቃላይ ገጠመኞች ምንድን ነው የሚመስሉት? ዲያቆን ንጉሴ።
እሺ፣ እግዚአብሔር ይስጥልን። ችግሮቹ ያው ብዙ ናቸው። አጠቃላይ የሀገር ችግር ነው። በነገራችን ላይ አሁን እያወራን ያለን የሀገር አጠቃላይ ችግር ነው እና ስለዚህ ሀገሩ በሙሉ በተቸገረበት ሰዓት ያሉ ችግሮች ምን ያህል ሊገዝፉ እንደሚችሉ ማንም ሰው የሚረዳው ነው እና አንደኛው ቅድም ስናነሳ የነበረው የችግሮቹ ስፋት በጣም እየጨመረ መምጣት ነው። የሆነ ቦታ ላይ የተወሰነች ድጋፍ አድርገህ ሳትመለስ ሌላ ቀውስ ይቀጥላል። ስለዚህ አሁን ሰሜኑ ኢትዮጵያ በሙሉ ማለት ይቻላል፣ ኦሮሚያም እንግዲህ ወለጋ አካባቢ የምናየው ነው። በነገራችን ላይ በጣም እኛ ሁልጊዜ የተቸገርንባቸውና እስካሁን ምንም ድጋፍ ማድረግ ያልቻልንባቸው የወለጋ አካባቢ፣ ምስራቅ ወለጋ ሁልጊዜ የምንሰማው ነው። በጣም በተደጋጋሚ ሞክረን ነበር። አንዱ በጣም ችግር የሆነበት ምንም ድጋፍ ማድረግ ያልቻልንበት ቦታ፣ በዚህ እኛም በጣም feel እናደርጋለን። ምክንያቱም የመንገድ ችግር ነው። ምንም ወደዛ መሄድ አትችልም። በተደጋጋሚም አካባቢዎች ላይ ያሉ ነገሮችን ለማጣራት ሞክረን ነበር። እሱ አልተቻለም። በጣም አንዱ ችግር የነበረው የእኛ ድጋፍ ምንም ችግር ላይ ፈታ ላቸው ይችል ይሆናል፣ ግን በተወሰነ ደረጃ ቢያንስ እንኳ ከምግብ ጋር የተያያዙ አስቸኳይ ድጋፎችን ማድረግ ብንችል ብለን ሞክረናል። አሁንም እየሞከርን ነው። ወለጋ አካባቢ ያው የምትሰሙት የምታዩት ነው፣ ሁልጊዜ የሚነገር ስለሆነ የዛ አካባቢ ችግር የሚያከፋው ድጋፍ ማድረስ አትችልም በቀላሉ። ሌሎቹ ችግሮች ቅድም አንስተናቸዋል። የተሳታፊዎች ተሳትፎ ማነስ ነው፣ ቅድም ስናነሳው ነበር። በተለይ አሁን እኛ የምንለው በተቋማት ደረጃ ነው። ምዕመኑ ምንም የቻለውን እያደረገ ነው ያለው። በነገራችን ላይ እኛ እንኳ ለ3 ዓመታት ለምነናል ማለት ነው። ላለፉት 3 ዓመታት ሳናቋርጥ ለምነናል። ይሄ ማለት እንግዲህ ምን ያህል አሰልች እንደሚሆን፣ ለሚሰጠውም ሰው ድጋፉንም ለሚያስተባብረው ሰው ምን ያህል ከባድ እንደሆነ። በነገራችን ላይ ማህበረ ቅዱሳን ደግሞ እንደምታውቀው ስራው ይሄ ብቻ አይደለም። ሌላ ብዙ አገልግሎቶች አሉ። ተጨማሪ አገልግሎት ነው ይሄ። ያው የአገልግሎቱ አካል ቢሆንም ተጨማሪ አገልግሎቶች አሉ። ሌሎቹን አገልግሎቶች አብሮ እያስኬደ ነው ይሄንንም የሚሰራውና ይሄ ቀላል የሚባል አይደለም። ስለዚህ በዘላቂነት ግን ችግሩ ላይ ቢሳተፉ ችግራችንን ሊያቀሉት የሚችሉ ተቋማት አሉ። ቅድም እንዳልነው ለዚህ purpose ብለው ለ humanitarian support፣ ለ social support ተብለው የተቋቋሙ ሀገር በቀልም የውጭ ሀገርም ተቋማት አሉ። የኢኮኖሚ ተቋማት፣ ሌሎች NGO ዎች እና እነሱ በተገቢ ሁኔታ እየተሳተፉ አይደለም። Purposely ለዚህ ተብለው ተመስርተው ማለት ነው። Purposely ለዚህ ተብለው የተቋቋሙ ተቋማት ሀገር በቀልም ከሀገር ውጭ ያሉ ኢትዮጵያ ውስጥ የሚሰሩ ተቋማት በበቂ ሁኔታ ቢሳተፉ ችግሩን በተወሰነ ደረጃ ማቅለል ይቻላል ብለን እናስባለን። ሌላው ችግር ተቋማቱ የሚሰጡት እንዳለ ሆኖ ድጋፍ አሰባሰባችን በተበጣጠሰ መልክ ነው። አንዱ የምታየው ችግር መንግስት ይሰበስባል፣ የሆኑ ቀይ መስቀል ይሰበስባል፣ እኛም እንሰበስባለን፣ የሆኑ ሀገረ ስብከቶች ይሞክራሉ፣ ጠቅላይ ቤተ ክህነትን በራሱ ይሞክራል። ብትንትን ያለው ችግሩ ሀገራዊ ከሆነ አንድ ጠንካራ ብሔራዊ ኮሚቴ ልታቋቁም ትችላል። ለምሳሌ የመንግስት የብሔራዊ ስጋትና ስራ አመራር ኮሚሽን የሚባል አለ። እሱም በራሱ ይሄዳል። ቀይ መስቀል አለ። ስለዚህ እኔ ወደፊት እነዚህ ችግሮች በዘላቂነት እንዲፈቱ ከተፈለገ ሁሉም የራሱን ሀሳብ ይዞ ወይ አንድ ላይ መስራት አለበት፣ ካልሆነ ማለት ነው። At least ወይ በመንግስት ደረጃ ያሉት ተቋማት፣ በቤተ ክርስቲያን ደረጃ ያሉ፣ በቀይ መስቀል እነዚህ ሰብሰብ ብለው አንድ ላይ ቢሆኑ፣ ለምሳሌ CDRA ጋር ለመስራት ጥረት አድርገን ነበር፣ ግን ብዙ አልተቻለም። CDRA የራሱ አሰራር አለው፣ በራሱ መንገድ ነው ሲሄድ የነበረው። ልማትና ተራድኦ ኮሚሽንም እንደዛው። ወደፊት እነዚህ ችግሮች ይፈታሉ ብለን እናስባለን። አንድ ላይ ሰብሰብ ተደርጎ ጠንካራ የሆነ በ at least በቤተ ክርስቲያን ዙሪያ ያሉ አካላት ማለት ነው። በቤተ ክርስቲያን ዙሪያ ያሉ አካላት አንድ ላይ ሰብሰብ ብለው የሚሰሩበት እድል ቢመቻች የሚል ነው። እንደው ችግሮቹ በዋናነት እነዚህ ናቸው። ሌላው የተጎጂው ብዛትና ያው ድጋፉ የምታየው ነው። አሁን እኛ የአንዱን area ወይ የጎንደር መስመርን ወይ ደግሞ የወሎን የዚህ ደብረ ብርሃን መስመር እንኳ እናስብ ብንል አንችልም። ግን ሁሉም ላይ ነው ለመድረስ ጥረት የምናደርገው። በቃ ከችግር ችግር ስለሚብስ ቢያንስ ዛሬ የተወሰነ የምግብ ድጋፍ ያገኘ የተፈናቃይ ጣቢያ ካለ እሱን ትተን ወደ ሌላ እንሄዳለን። ስለዚህ ችግሩ እየተባባሰ ከመሄዱ ጋር ተያይዞ ቁጥሩም እየጨመረ ነው የመጣው። በጣም መድረስ እየተቻለ አይደለም። ችግሮቹ እነዚህ ናቸው።
መልካም። እንደው ምናልባት አሁን በደንብ ተደራጅቶ አብይ ኮሚቴው ስራ እየሰራ እንዳለ እኔም በቅርበት አውቃለሁ እና አንዳንዶቹ ልመና ነው የሚሉት፣ ያው ማህበራዊ ግዴታ መወጣት፣ የሃይማኖት የቤተክርስቲያን ልጅነትን ግዴታ መወጣት ነው ብለን ልንወስደው የምንችለው፣ ህዝበ ክርስቲያኑን ኢትዮጵያውያንን አስተባብሮ ለተቸገሩት መድረስ ይህንን ኃላፊነት መወጣት ስለሆነ በዛ መንገድ መውሰድ የምንችለው እንደዛ ነው ብዬ አስባለሁኝ። አሁን የገቢ ማሰባሰብ መንገዶቻችን ምንድን ነው የሚመስሉት? በምን በምን መንገድ ለተመልካች ለህዝበ ክርስቲያኑ እየደረሳችሁ ነው? ምን ምን ዘዴዎች አሉ?
ገቢ እንግዲህ እኛ ባሉን social media ዎች በ broadcast ኡም እየተዋወቀ ነው ያለው። ከዛ ደግሞ ያው ማዕከላቶች ውጭ ያሉ ማዕከላቶች በራሳቸው እየተንቀሳቀሱ ናቸው ያሉት። እንደገና ከጦርነቱ ውጭ የሆኑት ለምሳሌ የደብረ ማርቆስ ማዕከል በቅርብ ይዞ ይሄዳል። እነዚህ ደሴ ጥሩ ይንቀሳቀስ ነበር። ያው ደሴ አሁን victim ሆኗል በዚህ ምክንያት። አሁን ባህር ዳር ጥሩ ነው፣ ማስተባበሪያውም ጥሩ ነው። ደብረ ታቦሩም ጥሩ እየተንቀሳቀሱ ነው። ደብረ ማርቆስ፣ ደብረ ብርሃን እስካሁን ድረስ እዛ ያለውን ተፈናቃይ በተቻለ መጠን ክርስቲያኑንም አጠቃላይ ነዋሪውን አስተባብሮ ማዕከሉ እየሰራ ነው። ይሄ ብቻ የኛ አሁን ትልቁ ችግሩ የኛ አባላትም ትላንት ቅድም አጣዬ ላይ ሲሰሩልን የነበሩ፣ በርገቤ ላይ ሲሰሩልን የነበሩ፣ ሌሎቹም ላይ ሲሰሩ የነበሩ፣ ደሴም ላይ ሲያስተባብሩ በደንብ ሲያስተባብሩ የነበሩ ራሳቸው ተፈናቃይ ሆነው አሁን ደብረ ብርሃን ናቸው። የአባላቱ ጉዳይ ራሱ ማህበሩ ያሳስበዋል። ሁሉም እንዳለው ነው። ግን የአባላቱ ጉዳይ ራሱ ተፈናቅሎ ነገ ከነገ ወዲያ ማረፊያ የሌላቸው እንኳን አባላቶች አሉ እኛ ጋርና የተጎዱ አሉ፣ ንብረታቸው የተቃጠለ፣ የወደመ፣ የተዘረፈ አሉና እነዚህን ሁሉ አሉ። ግን እኛም በተቻለ መጠን አባላቱ ላይ ብዙ እየተሰራ ነው ያለው። በወረዳ ማዕከላቶች፣ በማዕከላቶች፣ በውጭ ማዕከላቶች እየተሰራ ነው። Social ሚዲያዎችን እየተጠቀምን ነው። አሁን ነገ ከነገ ወዲያ ደግሞ ሌሎችን ሚዲያዎችን አሁን ካለው ችግሩ እየተባባሰ ስለመጣ ሌሎችንም የግል ሚዲያዎችንም ይሁን ሌሎችን ነገሮችን የመጠቀም ሀሳብ ነው ያለን እና በዚህ መልኩ ምዕመኑም ላይ ለመድረስ በተለይ ቅድም ወንድሜ ንጉሴ አንስቶታል። እነዚህ ትላልቅ ድርጅቶች ላይ በደብዳቤም ይሁን በሚዲያውን አዳምጠው ወደኛ መጥተው እኛ ፕሮጀክታችን ግልጽ ናቸው፣ ለሰዎች እንሰጣለን። ፕሮጀክት አሁንም የተቀረጹ ፕሮጀክቶች አሉ። ጎንደር ላይ ሰፊ በጣም ብዙ ስራዎች አሉን። አሁንም ከጦርነት የጸዳ ነው፣ የለም ጦርነት። በቀደምም ብንሄድ ደባርቅና እንትን አሁን ግን ሰሜን ወሎ ራሱ መቄት ላይ ባህር ዳርም አካባቢ ከዚህ ከሰቆጣ ተፈናቅሎ የመጡ ትላልቅ ፕሮጀክቶች አሉ። ያው ብዙ ብር ይጠይቃል። ቅድም እንዳልኩ ብሮቹ በጣም አናሳ ናቸው። የሰው መፈናቀል ግን እየጨመረ ነው። ስለዚህ አሁን ቅድም እነዚህ ድርጅቶች አሁንም ያው በዚህ ይሰማሉ፣ በጋራ ቢሰሩ ማህበሩ ግልጽ የሆነ አሰራር አለው፣ ተጠያቂነት የሆነ አሰራር አለው። ፕሮጀክት ይነድፋል፣ ይሰራል፣ ትግበራውንም ይከታተላል። ተከታትሎ እንደገና ከዛ አባላቶቹ አሉ፣ ሪፖርት ይመጣል። የግዢ ሰነዶች ግልጽ ናቸው። ሲተገብርም ደግሞ ግልጽ ሰዎች መፈረም ካለባቸው አስፈርመው ነው የሚሰጠው። እንደዚህ ለሕክምና ሌሎቹ ነገሮች መረከብ ያለባቸው ነገር ግን በመንግስትም ደረጃ የሚረከቡ ከሆነ ተነጋግረን ነገ ከነገ ወዲያ ከማዕከሉ ጋር አብረው ሆነው እንዲሰጡ እናደርጋለን። ስለዚህ እነዚህ ግን ህዝቦች ህዝብ ላይ ምዕመኑ ላይና እነዚህ ድርጅቶች ላይ ለመድረስ አሁንም የኛ ከፍተኛ ስራ እየሰራ ነው። ሰውም ደግሞ አድምጦ ወደኛ እንዲመጣ የሰውም መነሳሳት ያስፈልጋል።
የገበያ ማሰባሰብ ዘዴዎቻችሁን ጨምረህ ዲያቆን ንጉሴ ቀረ የሚባል ነገር ካለ በዛው መልእክት ማስተላለፍ ትችላለህ።
ጥሩ፣ እግዚአብሔር ይስጥልን። ያው የገቢ አሰባሰብን በተመለከተ እንግዲህ የተለመዱት ናቸው አንስተናል ቅድም። አንደኛ ማዕከላት አሉን። ችግሩ ከሌለባቸው ማዕከላት ውጭ አሁን እየሰበሰብን ነው፣ በአይነትም በገንዘብ። ገንዘብ ያው ማዕከላዊ አካውንቶች አሉን፣ ወደ አራት የሀገር ውስጥ አካውንቶች አሉን። እሱን ተጠቅመን ለምሳሌ እነ ደብረ ማርቆስ፣ እነ ባህር ዳር፣ እነ ጎንደር ችግሩም ያለባቸው አካባቢዎች ስለነበሩ በራሳቸው እየሰበሰቡ ድጋፍ ያደርሳሉ። ለምሳሌ ደብረ ማርቆስ ማዕከል በባለፈው ድጋፍ ሰብስቦ በራሱ እብናት ላይ አድርሶ መጥቷል። እብናት ማለት ከሰቆጣ አካባቢ የተፈናቀሉ ተፈናቃዮች ያሉበት ቦታ ማለት ነው። ስለዚህ ሁሉም ማዕከላት በሚቀርባቸው አካባቢ እየሰበሰቡ ያደርሳሉ። ከኛ ጋር እየተነጋገሩ የእኛን formal procedure ተከትሎ የተዋቀረ ኮሚቴ በየማዕከሉ ስላለ የውጭ ማዕከላትም እንደዛው ውጭ ማዕከላት ላይ አካውንቶች አሉ። Official አካውንቶች የማዕከላቱ ለዚህ አገልግሎት የሚውሉ የእኛ አካውንትም አለ። ከውጭ ገቢ መሰብሰብ ይቻላል። ሌላው GoFundMe አለ። GoFundMe ትልቁ ውጭ ላይ የምንጠቀመው በዚህ በተለይ አሁን በዚህ መርሃ ግብርም እሱን ልናሳይ እንችላለን። GoFundMe አለ፣ በእሱም እየተሰበሰበ ነው ያለው። ቀጣይ ግን ማህበራዊ ሚዲያውን ተጠቅመን የቀጥታ የገቢ መሰብሰቢያ ማህበራዊ campaign ኦችን ለመስራት እያሰብን ነው። ብዙ ጊዜ ዩቲዩብ አለን ማህበራችን፣ ፌስቡክ አድራሻዎች አሉ። ማህበራዊ ይሄ ዘመኑ ያፈራቸው የቴክኖሎጂ platform ኦችን ተጠቅመህ ኦንላይን ገቢ መሰብሰብ ይቻላል። ስለዚህ አንዱ ወደፊት የምንሄድባቸው አንደኛው ይሄ ነው። ሁለተኛ ጉባኤያትን ማካሄድ። አሁን እኛ እስካሁን እንዲሁ እንሰበስባለን እንሰራለን እንጂ ጉባኤያትን በጋራ ሰብስበን ይሄ ተሰራ፣ ቀጣይ ደግሞ የምንሰራው ይሄ ነው፣ ሪፖርት አድርጎ ቀጣይ ስራዎችን አስተዋውቆ በጉባኤያት format እነዚህ ሁለቱ እስካሁን ያልተጠቀምናቸው ስለሆኑ ቀጣይ በአጭር ጊዜ ውስጥ እንሰራቸዋለን፣ እንሄድባቸዋለን ብለን ገቢ አሰባሰባችን እያሰባቸው ያሉ ማህበራዊ campaign ኦችን መጠቀም online physically ም ሰውን ሰብስበህ orient አድርገህ ኦንላይን እሱን produce አድርገህ መጠቀምም ትችላለህ። እነዚህ የማህበራዊ ሚዲያዎችን የመጠቀም የምንጠቀምባቸው ነው የሚሆነው። ሁለተኛው door to door የምንጠይቃቸው ተቋማት ይኖራሉ። ከዚህ በኋላ ብዙ ያላስቸገርናቸው በተቋማት ደረጃ ከዚህ በኋላ ግን የምንጠይቃቸው የፋይናንስ ተቋማት፣ የግብረሰናይ ድርጅቶች፣ ሌሎቹ ተቋማትም ይኖራሉ። ስለዚህ ያልተጠቀምንባቸውና ወጪም ጊዜም ቆጣቢ የሆኑ የገቢ ማሰባሰቢያ ዘዴዎችን ኮሚቴው እየተነጋገረ ነው። ቀጣይ በጣም የሚሄድባቸው ይሆናል። ስለዚህ ለጊዜው GoFundMe የሀገር ውስጥ አካውንቶችን ማዕከላቶች አዲስ አበባ ላይ ብቻ ወደ ስድስት ቦታዎች ላይ ድጋፍ እንሰበስባለን። የካ አባዶ በወረዳ ማዕከሎቻችን የካ ክፍለ ከተማ፣ ንፋስ ስልክ ላፍቶ፣ አራዳ እዚሁ እኛ ህንጻ፣ እነ ቦሌ፣ አቃቂ ቃሊቲ በ at any time contact ቢያደርገን ሰው የት ሄዶ መስጠት እንደሚችል በሚቀርበው ቦታ አሁንም order እያደረግን ወደ የሚቀርባቸው ቦታዎች እየሄዱ እንዲሰጡ እያደረግን ነው። አሁንም እሱን ማድረግ እንችላለን። ወደ ስድስት ቦታዎች አሉን አዲስ አበባ ላይ ስልኮች አሉ፣ የባንክ አካውንቶች አሉ። የማህበረ ቅዱሳን አሰራር በጣም too much transparent ነው በነገራችን ላይ ማለት ነው። ድጋፍ የሚያደርግ አካል at any time መረጃ መጠየቅ ይችላል። ደውሎ መጥቶ መጠየቅ ይችላል። ሁለተኛ ለምንቀበላቸው ገንዘቦች ኃላፊነት ስላለብን ግልጽ የሆነ አሰራር አለ። ደረሰኞች እንቆርጣለን፣ ምስጋና ደብዳቤ እንጽፋለን። ካስፈለገም ደግሞና በተለይ ከፍ ያሉ ብሮች ሲመጡ ደግሞ ለእነዚያ ገንዘቦች ሪፖርት እናቀርባለን። ለምሳሌ የጀርመን ቅድም አንስቻለሁ፣ 1.5 ሚሊዮን ብር ምን እንደሰራ የጽሁፍ ሪፖርት፣ የ audio visual ሪፖርት ልከናል። ይህንን የምናደርገው ስለዚህ በተቋማት ደረጃ የሚመጡ አካላት በተለይ ጨመር ያለ ገንዘብና አንድ ፕሮጀክት መሸፈን ወይም ሁለት ሶስት ገንዘቦች ተሰባስበው አንድ ፕሮጀክት መሸፈን ሲችሉ እንደዛ እናደርጋለን። ስለዚህ ደረሰኞችን እንሰጣለን፣ ምስጋና ወረቀት እንጽፋለን፣ የትግበራ ሪፖርትም እናቀርባለን በ audio visual ም በጽሁፍ። ስለዚህ ግልጽ ነው። አንዳንድ ሰው ገንዘብ ሰጥቶ የት መዋል እንደዋለ ማየት ስለሚፈልግ ማለት ነው። እሱን እያንዳንዷን each by each የምንሰባሰባትን ገንዘብና አይነት ሪፖርት እናደርጋለን። ስለዚህ ከማንም በተሻለ competency እና transparency ነው ማህበረ ቅዱሳን የሚሰራው እና እሱን ማድረግ ስለምንችል ማንኛውም ሰው ግልጽ የሆነ አሰራር አለን፣ መጥቶ ማየት ይችላል። ገንዘቦቹ የት እንደዋሉ ሪፖርት መጠየቅ ይችላል። የተደራጀና organized የሆነ የሚጨበጥ የሚዳሰስ ሪፖርት ስለምናቀርብ ምንም ችግር የሚፈጥር አሰራር የለብንም። በግልጽነት ነው ስራዎችን የምንሰራው። እሱን ማድረግ መቻላችን ግልጽነት ያለው አሰራር መኖሩ ሰዎችን በዚህ ደረጃ ነው ማህበረ ቅዱሳን በዚህ የታደለ ነው እውነት ለመናገር ማለት ነው። ድጋፍ አድራጊዎችም አንዱ በጣም የሚመርጡት ማህበረ ቅዱሳን goodwill ስላለው ነው። ተጠያቂነት አለ፣ transparent ነው። የትኛውንም አይነት ድጋፍ ለምን እንደዋለው ሪፖርት ማቅረብ ይችላል በቀላሉ ያለ ምንም። ሌላው የመጨረሻ የማጠቃለያ መልእክታችን ያው የተለመደ ነው። ይሄንን ጉዳይ ደግፉ ነው። ማህበራዊ ሚዲያ ቅድም እንዳልነው ማስታወቂያዎች፣ መረጃዎች በማህበራዊ ሚዲያው በ mainstream ሚዲያዎቻችን available ናቸው። እነሱን ይዘን እንደግፍ። ቴሌቪዥን ላይም ያሉ የድጋፍ ጥሪ ማስታወቂያዎች በየሰዓቱ የሚተላለፉ አሉ። እነሱን ይዘን የተለመደ ትብብራችሁን የተለመደ ድጋፋችሁን አድርጉልኝ ነው የሚለው ማህበረ ቅዱሳን። ምክንያቱም ይህንን ችግር ተረባርበን በተለመደው የርብርብ መንገድና የድጋፍ ትብብራችን ካልፈታ ነው ሁልጊዜም ስንቸገር ነው የምንኖረውና አንዴ ተረባርበን በጋራ በተለመደው ድጋፍ ማድረግ መንገዳችን ድጋፍ አድርገን ከችግሩ የምንወጣበትን መንገድ እንረባረብ የሚል የማጠቃለያ መልእክት ነው ያለን። እግዚአብሔር ይስጥልን።
አመሰግናለሁ። እንግዲህ ማህበረ ቅዱሳን አብይ ኮሚቴው ስራዬ ብሎ በዚህ ጉዳይ ብዙ ኃላፊነቶች እያሉበት እየሰራ ስለሚገኝ እኛም ደግሞ በወቅታዊ መርሃ ግብራችን በማህበረ ቅዱሳን ቴሌቪዥን ጉዳያችን አድርገን ከእናንተ ጋር ቆይታ እናድርግ በሚል ነው እናንተን እዚህ ስቱዲዮ ድረስ የጋበዝነው። ስለነበረን ቆይታ ሁለታችሁንም አመሰግናለሁ።
እግዚአብሔር ይስጥልን።
ተመልካቾች፣ ከማህበረ ቅዱሳን የመልሶ ማቋቋምና የአስቸኳይ ጊዜያዊ እርዳታ ኮሚቴ አባላት ጋር የነበረን ቆይታ ይህንን ይመስል ነበረ። የማህበረ ቅዱሳን ቴሌቪዥንን የዩቲዩብ channel subscribe፣ share፣ like በማድረግ አገልግሎቱን እንደግፍ። አብራችሁን ቆይታ ስላደረጋችሁ እናመሰግናለን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።